السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሰላማችሁን ብዝት ያደርግልኝ እያልኩኝ ዛሬ ይዤላችሁ የመጣሁት የኩሻሬ አሰራር ነው። ውድ ጓደኞቼ አብረን፣ ውድ ቤተሰቦቼ አብረን እናያለን። ውዶቼ አብራችሁን ቆዩ። በጣም የምትወዱት የኩሻሬ አሰራር ነው። እኔ ከዚህ በፊት ብዙ አይነት አሰራር አውቃለሁ። ይሄኛው በጣም ተመችቶኝ በጣም ብዙ ጊዜ ሰርቼዋለሁ። በጣም አሪፍ የኩሻሬ አሰራር ነው። ውድ ጓደኞቼ እንግዲህ አብረን እንቆይ፣ ታዩታላችሁ፣ ትወዱታላችሁ ኢንሻአላህ። ውድ ጓደኞቼ እንግዲህ አሁን የምንሰራው አይነት ኩሻሬ ለመስራት እዚህ ጋር ድፍን ምስር ቀቅዬ አዘጋጅቻለሁ። ጨውና ውሃ ብቻ ተደርጎ ነው። እዚህ ጋር ደግሞ መኮሮኒና ፓስታ ቀቅዬ አዘጋጅቻለሁ። እንዳያያዝባችሁ ከጨረሳችሁ በኋላ ትንሽ ዘይት ፈሰስ አድርጋችሁ ትቀላቅሉታላችሁ። እና እዚህ ጋር ያው ሽንኩርት፣ ቀላ ያለ ሽንኩርት ያስፈልጋል። እና ደግሞ ሁለት አይነት ሶስ ነው ምሰራው። Spicy sauce እዚህ ጋር ሰራለሁ። በዚህ ደግሞ ሽንኩርት ከትፌ አድርጌበታለሁ። Normal sauce ሰራለሁ። ከዛ ደግሞ ነጭ ሶስ የሚባል አለ፣ በነጭ ሽንኩርትና በተቀሩት የምናዘጋጀው። እኔ የምጠቀመው የእንትን አይነት የቅመም አይነት ከሞንና ኩዝበራን ብቻ ነው የምጠቀመው እና ያው ነጭ ሽንኩርትና ጨው አለኝ። ሌላ ቅመም ምንም አይነት አልጠቀምም ማለት ነው። አብራችሁን ቆዩ ውዶቼ፣ ትወዱታላችሁ። ያው እንግዲህ ሽንኩርቱን እንደዚህ አድርገን ጠብሰን አንስተናል። እኔ ቀድሜ ሽንኩርቱን የምጠብስበት ምክንያት ዘይቱን ስለምፈልገው ነው። ለሁሉም ለምሰራቸው ነገሮች ዘይት አድርጋለሁ። እዚህ ጋር ትንሽ ቀንሽ ያለው ለ spicy sauce ማለት ነው። እዚህ ጋር ደግሞ ሽንኩርቱን ትንሽ ደረቅ ካደረግኩት በኋላ ዘይት ጨምርበታለሁ። የሽንኩርቱ እንትን ሳይገባብን ቀስ አድርገን ከዛ የቀረውን ደግሞ እዚህ ጋር ትንሽ ሽንኩርት አስቀርቻለሁ ሩዙ እንድሰራበት። የቀረውን እንደዚህ አድርገን እንግዲህ normal ኡን ሶስ በመስራት ላይ ነን። በደንብ አድርጎ ሽንኩርቱ ጥብስ እስኪል ድረስ ከዛ በኋላ ነጭ ሽንኩርት እንጨምራለን። ከዛ ካሞንና ኩዝበራ እንጨምራለን ግማሽ ግማሽ ማንኪያ። ከዛ በኋላ ቲማቲም ወይም የተፈጨ ቲማቲም ወይም ሳልሳ ነው የምትጠቀሙት፣ ያላችሁን ነገር ማለት ነው። ውድ ጓደኞቼ spicy sauce ልንሰራ ነው። እንግዲህ እዚህ ጋር ያው እንዳሳየዋችሁ ዘይቱ ላይ ነጭ ሽንኩርት አንድ ማንኪያ በትንሹ ሙሉ ነጭ ሽንኩርት አድርጌበታለሁ። ጥብስ ብሎ ትንሽ ቀላ ማለት ሲጀምር በርበሬ እናደርጋለን። በርበሬው በጣም ጥብስ ካለ በኋላ ደግሞ ቅመማ ቅመሞችን እናደርጋለን። ያው እንደነገርኳችሁ ሁለት አይነት ቅመም ነው የምጠቀመው፣ ካሞንና ኩዝበራ። ከዛ በኋላ ሳልሳ ወይም ቲማቲም የምትጠቀሙትን ነገር እናደርጋለን ማለት ነው። አብራችሁን ቆዩ ውድ ጓደኞቼ። ያው እንግዲህ ጓደኞቼ በዚህ መልኩ ቅልት ብሏል፣ ተያይዟል። እንደውም በቃ አሁን በርበሬ እንጨምራለን። እንግዲህ በርበሬው ያናውጠዋል እላችኋለሁ። እዚህ ጋር ጥብስ ስታደርጉት በጣም ኃይለኛ ሽታ ነው የሚኖረው፣ የበርበሬ ሽታ ቤቱ ይናወጣል። በቃ ኩሻሬ እንደተሰራ እንግዲህ እዚች ላይ ነው የሚታወቀው በደንብ ማለት ነው። በጣም ያቃጥላል፣ አፍንጫ ራሱ ሊያስነጥስም ይችላል ምናምን፣ መጠንቀቅ ነው እዚህ ጋር ያው ምግብ ከመስራታችን አንጻር። ያው እንግዲህ ውድ ጓደኞቼ ሳልሳ ጨምሬ ያለው በጣም ተጠብሷል ሳልሳው ራሱ። ከዛ ቅመሞችን አድርጌ ያለው። አሁን የምትፈልጉትን አክል ውሃ ተጨምሩና በደንብ እንዲተከተክ ትተውታላችሁ ማለት ነው። ውሃ ጨምረን እንተዋለን ውሃውን እስኪመጥ ድረስ። ከዛ በኋላ ደግሞ ይሄን አሁን የምንጨምረውን ውሃ ከመጠጠ በኋላ ድጋሚ በምትፈልጉት አይነት ትጨምራላችሁ ማለት ነው። አሁን ግን ይሄን መምጠጥ አለበት በደንብ እንዲበስል ማለት ነው። በደንብ በቃ አሪፍ ቃና እንዲኖረው ማለት ነው። ያው እንግዲህ ውዶች እዚህ ጋር ሩዙን ልንሰራ ነው። ሶሶቹ እየተንተከተኩ ነው እንግዲህ በጣም መንተክተክ ስላለበት ማለት ነው። Spicy sauce ኡ ላይ ያልነገርኳችሁ ነገር ትንሽ ስኳርና ሎሚ ትንሽ خل ትንሽ እናደርጋለን ማለት ነው። ጣዕሙ ለየት በጣም ይላል።
እዚህ ጋር እንደዚህ ጋል ሲል ሼሪያ እንጨምራለን። ሼሪያ ጨምሬያለሁ። እኔ ልኩን የማልነግራችሁ በዛ ያለ እየሰራው ስለሆነ ነው። እንግዳ ስለሚመጣብኝ በዛ አድርጌ እየሰራው ስለሆነ ነው ልኩን እየነገርኳችሁ ያልሆነው። እናንተ እንግዲህ ልክ በምትፈልጉት ልክ እያደረጋችሁ መስራት ትችላላችሁ። እና ሼሪያውን በጣም አምሰዋለሁ ትንሽ ቀላ እስኪል ድረስ። ከዛ በኋላ አሳያችኋለሁ ማለት ነው እንዴት እንደምናደርግ። ያው እንግዲህ ውድ ጓደኞቼ ሼሪያው እንደዚህ ቀልቷል። ከዚህ በላይ ከቀላ ነው ይቃጠላል። እንደዚህ ከቀላ በኋላ ደግሞ እዚህ ጋር ታጥቦ የተዘጋጀ ሩዝ አለኝ። ታጥቦ አልተዘፈዘፈም፣ ብቻ ታጥቦ በወንፊት ተደርጎ ምናምን አድርቄ ያዘጋጀሁት ሩዝ ነው። እዚህ ላይ እንከተዋለን እና ውድ ጓደኞቼ እናማስለዋለን በደንብ። አንድ ላይ ይጠበሳሉ ማለት ነው። አብረው ተጠብሶ ሲያልቅ አሳያችኋለሁ። አብራችሁን ቆዩ ውዶቼ። እንደዚህ አድርጋችሁ ጥብስ ካደረጋችሁ አንድ ላይ እንትን አይልም። በኋላ ሩዙ አያያዝባችሁም፣ በጣም ፍትት ብሎ ነው የሚወጣው እና ያው እንደዚህ ማለት ነው። አሁን በጣም ተጠብሷል አንድ ላይ ሲጠበስ ስታማስሉት ትንሽ ከበድ ይላል ለማማሰል ማለት ነው። በደንብ ተጠብሶ ከሆነ ማለት ነው መያያዝ ይጀምራል እንደዚህ ማለት ነው። ከዛ እዚህ ጋር ያዘጋጀሁት ውሃ አለኝ ማጂ ሶስት ሶስት ሁለት ማጂ ይሄኛውም ማለት ነው። ውስጡ ላይ ሁለት የሚይዘው አንድ ካርቶን አድርጌ ያለው ይሄኛውን በውሃ በትኩስ ውሃ አድርጌ ነው ያዘጋጀሁት። ይሄኛውን ትጨምሩበታላችሁ ማለት ነው። Direct ልክ እንደጨረሰ በጣም አሪፍ ጣዕም ይሰጥ እንደዚህ ይሆናል ማለት ነው። ያው እንደምታዩት ነው ውዶቼ። ከዛ በኋላ ደግሞ ምስሩን የቀቀልንበት ድፍን ምስር የቀቀልንበትን ውሃ እናደርግበታለን። ያው እንዲህ ነው። ውሃ ጨምሬ ያለው። ከዛ በኋላ ጨው ጨምሬ ያለው። ታዩታላችሁ ጨው እንዴት እንደሚበቃችሁ እናንተ ታውቃላችሁ፣ ቀምሳችሁ አይታችሁ። ከዛ በኋላ እንከድነዋለን። የሚቀጥለውን step አብረን እናያለን ውዶቼ። ያው እንግዲህ እሳቱ በደንብ እንትን ማለት አለበት። የመጨረሻ ደረጃ ነው የምታደርጉት። ከዛ በኋላ መጠጥ ሲያደርገው ደግሞ እናያለን አብረን፣ ጠብቁኝ። ያው እዚህ ጋር ደግሞ normal sauce ያልኳችሁ እንደዚህ ሆኖ ተዘጋጅቷል። እዚህ ጋር ደግሞ spicy sauce እንደዚህ ሆኖ ተዘጋጅቷል። አሁን የምንሰራው ሶስተኛውን ሶስ ነው። አብራችሁን ቆዩ። አሁን እዚህ ጋር እንግዲህ አንድ ማንኪያ በትንሹ خل እንጨምራለን። 2 ማንኪያ ሎሚ፣ ከዛ በኋላ አንድ ማንኪያ በትልቁ፣ አንድ ማንኪያ በትንሹ ማለት በትንሹ ካሙን፣ ከዛ ግማሽ ማንኪያ በትንሹ አሁንም ኩዝበራ፣ ከዛ በኋላ አንድ ማንኪያ በትንሹ ነጭ ሽንኩርት እናደርጋለን። ከዛ በኋላ አንድ ማንኪያ በትንሹ በጣም ያልሞላ ጨው እናደርጋለን። እነዚህን አብረን እንቀላቅላቸዋለን። እነዚህ ከዛ ወደዚህ ማለት ነው። ይሄ በዚህ የሚያክል አንድ ውሃ ከዛ እንቀላቅለዋለን። ይሄ ነገር በጣም ሩዙን የሚያጣፍጠው ከእንደገና ደግሞ ቃና የሚሰጠው በቃ ይሄ ሲጨመር ነው የኩሻሬ በጣም ለየት ያለ ቃና የሚኖረው ማለት ነው። በጣም የተመቸኝ ነገር ቢኖር ከሶሶች ሁሉ ይሄ ሶስ ነው። እንዴት እንደምንጠቀመውም አብረን እናያለን። አብራችሁን ቆዩ ውዶቼ። ሽታው ራሱ ቢስሚላ ቤቱን አናወጠው። Wow! ያው እንግዲህ ውሃውን ከላይ ያለውን ውሃ መጠጥ አድርጓል። ከስር ትንሽ አለው። ከዛ አብሮ እንዲበስል ይሄን ከላይ እናደርጋለን። ከዛ እሳቱን ቀንሰን ቢያንስ ለ30 ደቂቃ እንተዋለን ማለት ነው። ግማሽ ሰዓት እሳቱን ቀንሰን እንተዋለን። ከዛ በኋላ ስንከፍተው ደግሞ ምን አይነት መልክ ይዞ እንደሚመጣ እናያለን። አብራችሁን ቆዩ ውዶች፣ ውድ ጓደኞቼ። አሁን ከፍተን እናየዋለን። Wow wow! እንደዚህ አድርገን እንቀላቅለዋለን። መጀመሪያ ስለጠበስነው በምንም ተአምር አያያዝም። ልክ እንዳልኳችሁ ይኸው እንደምታዩት ነው። ከዛ እንቀላቅለዋለን አንድ ላይ ማለት ነው። በደንብ ቀላቅዬ እያሳያችኋለሁ። ያው እንግዲህ ያለው እንትን እንደዚህ ነው። ይኸው ጓደኞቼ እንደዚህ ሆኗል። መጨረሻው በደንብ ተቀላቅሎ ትወዱታላችሁ፣ ሞክሩት። በጣም ደስ የሚለኝ መንገድ ነው፣ የአሰራር መንገድ ነው ይሄኛው ማለት ነው። እኔ አልበላም ነበር ኩሻሬ። እንደዚህ መስራት ከጀመርኩኝ በኋላ በደንብ ነው የምበላው። በጣም ነው ደስ የሚለው። ሱስ ሁላ ያስይዛል ማለት ነው። እና እንግዲህ እንዴት እንደምናቀርበውም የምናሳያችሁ ይሆናል ሲቀርብ። እንግዲህ በጣም ብዙ አይነት እንትን ነው ያዘጋጀሁት። እና እዚህ ጋር እንዳሳየኋችሁ መኮሮኒና ፓስታ አለኝ ቀቅዬ ከድኜዋለሁ። እዚህ ጋር spicy sauce፣ እዚህ ጋር ደግሞ normal sauce፣ እዚህ ጋር ደግሞ ነጩ ሶስ አሳይቻችኋለሁ ስሰራው። እንደዚህ ቀልቀል አድርገን ነው የምንጠቀመው። ሽንኩርት አለን የቀላሁት ሽንኩርት እና ደግሞ ይሄኛው ሀሙስ አለኝ። እነዚህን በሙሉ ነው ተጠቅመን የምናቀርበው። ሲቀርብ በጣም የሚያምር ይሆናል። አብራችሁን ቆዩ ውድ ጓደኞቼ። ሩዙና መኮሮኒውን እዚህ ጋር አድርገናል። ከዛ በኋላ በዚህ ሶስ እንደዚህ እናደርጋለን። ሶስ እንደምትፈልጉ አክል ነው የምታደርጉት። ይሄ ደግሞ spicy sauce ነው፣ በምትፈልጉት አይነት ማለት ነው። ከዛ ሽንኩርት እጠቀማለሁ ከላይ ከተጠበሰው ሽንኩርት ላይ። ከዛ በኋላ ሁሙሱን ታደርጋላችሁ። ከዛ በኋላ ደግሞ ይሄኛውን ሶስ እንደዚህ እያማሰላችሁ በደንብ አድርጋችሁ በጣም የሚያጣፍጠው ሶስ ማለት ይሄኛው ነው፣ በጣም ማለት ነው። እንደዚህ ታደርጋላችሁ በምትፈልጉት ልክ። ከዛ በኋላ بالعافية እንላለን። የዛሬ ኩሻሪ አሰራሬ ይሄን ይመስል ነበር ውድ ጓደኞቼ። እርግጠኛ ነኝ ትወዱታላችሁ፣ ሰርታችሁ እንድትሞክሩት እላችኋለሁ። እንግዲህ ከወደዳችሁት like እና share ማድረጋችሁን አትርሱ። አዲሶች ደግሞ subscribe በማድረግ የደውሉንም ምልክት በመጫን ቤተሰቤ እንድትሆኑ በትህትና ጠይቃችኋለሁ። ውድ ጓደኞቼ፣ ትንሽ ብዙ ነገር ነው የምንጠቀመው ኩሻሬ እየሰራንና ትንሽ ያቆያል። ያው እኔ እንደውም በጣም ለማሳጠር ሞክሬያለሁ። ብዙ ነገሮችን ቀድሜ አዘጋጅቼ ነበርና ይሄን ይመስላል ውዶቼ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።